بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 93ኛውን ሐዲስ ነው የምናብራራው። ይህንን ሐዲስ ከረሱል ዓለይሂ ሰላቱ ወሰላም በመያዝ ለእኛ ያስተላልፉልን ታላቁ ሰሓቢይ አቢ ቀታዳ ብን ሪብዕይ አልአንሳሪይ ይባላሉ፣ ረዲየላሁ ዐንሁ ወአርዳህ። እነሆ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እርሳቸው ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ኢዛ ደኸለ አሐዱኩም ልመስጂደ፣ ከእናንተ አንዳችሁ መስጂድ የገባ የሆነ እንደሆን፣ ፈላ የጅሊስ እንዳይቀመጥ፣ ሐታ ዩሰልየ ረክዓተይኒ፣ ሁለት ረክዓዎችን እስከሚሰግድ ወይም ያልሰገደ እንደሆነ እንዳይቀመጥ። መቀመጥ የፈለገ የሆነ እንደሆነ እነዛን ሁለት ረክዓዎች ሰግዶ ሲያበቃ ነው መቀመጥ ያለበት ነው። ይህ ሰላት እኛ እንግዲህ ተሕየተል መስጂድ ማለት የምንጠራው ሰላት ማለት ነው። ሰውየው መስጂድ የገባ የሆነ እንደሆነ፣ መስጂድ የገባ የሆነ እንደሆነ እንግዲህ የሚመለከተው መስጂድ የገባ የሆነን ሰው ነው። እሺ ሰውየው መስጂድ የገባ የሆነ እንደሆነ ምን ይሁን? ፈላ የጅሊስ እንዳይቀመጥ፣ ፈላ የጅሊስ እንዳይቀመጥ ማለት እዚህ የተፈለገ ፈመን ደኸለ المسجد ولم يرد الجلوس فلا يخاطب بهذا الأمر። እንግዲህ ትልቁ ቁም ነገር ምንድነው? ሰውየው መስጂድ ገብቶ ሲያበቃ መቀመጥን ያልፈለገ የሆነ እንደሆነ ይሄ ሐዲስ አይመለከተውም ማለት ነው የሚል ቁም ነገርን ያስጨብጠናል ማለት ነው። ለምሳሌ መስጂድ ቀጥታ ገባና የሆነ ነገር መውሰድ ፈለገ። የሆነ ቁልፍ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ለምሳሌ ሰውየው ዙሁር ሰላት ሰገደና የሆነ ዕቃ ጥሎ መስኮት ላይ የሆነ ቦታ ላይ አስቀምጦ ወጣ። መጣና ሄደ። ቆይቶ ሰውየው አስታወሰ፣ መስጂድ ውስጥ ነካ፣ ቅድም ይዤው የነበረውን ፌስታል ወይም የነበረውን ቁልፍ አልያም የሆነ ነገር ረስቻለሁኝ አለ እና ተመለሰ። ዓላማው ምንድነው? አሁን ሲመለስ ያንን የረሳውን ዕቃ ይዞ ሊወጣ ነው። ያንን የረሳውን ዕቃ ይዞ ሊወጣ ነው። ስለዚህ ሰውየው ሊቀመጥ ሳይሆን የመጣው ዕቃውን ብቻ ሊወስድ ነው የመጣውና ይሄ ሰውዬ ተሕየተል መስጂድ ካልሰገድክ አይባልም። ሄዶ ዕቃውን ይዞ ቀጥ ብሎ መውጣት ይችላል ማለት ነው። ለምን ረሱል ያሉት ኢዛ ደኸለ አሐዱኩም المجلس መስጂድ ፈላ የጅሊስ፣ ለምን እስከ መቼ ድረስ ረክዓቴን እስከሚሰግድ እንዳይቀመጥ ነው። የሚቀመጥ ከሆነ ማለት ነው ይሄ ሐዲስ የሚመለከተው ሲሉ እንግዲህ ዑለማዎቻችን ይናገራሉ። ይሄ ሐዲስ የሚያስተምረን ቀደም ሲል እንዳልኩትኝ ስለ ተሕየተል መስጂድ ነው። ተሕየተል መስጂድ ማለት አንድ ሰው ከውጭ ወደ መስጂድ የሚገባበት ጊዜ የመቀመጥ ሐሳብና ፍላጎት ካለው የሚሰግደው ረክዓቴን። ይሄ ሰላት በኢስላም ያለው ሁክም ምንድነው? ፉቃሆች ስለዚህ ምን ብለው ይናገራሉ ነው። ተሕየተል መስጂድ መስገድ ዋጅብ ነው ይላሉ አብዛኛዎቹ ዑለማዎች። ሰውየው መስጂድ ገብቶ ቁርአን ለመቅራት ወይ ለመቀመጥ ሰላት ለመጠበቅ ሊሆን ይችላል፣ ወይም ኢዕቲካፍ ሊገባ ሊሆን ይችላል። በተለያዩ አጋጣሚዎች መስጂድ የገባ የሆነ እንደሆነ ሰውየው ሁለት ረክዓቴን ከመስገዱ በስተፊት ሊቀመጥ አይገባውም ነው። ለምንድነው ከተባለ መረጃችን ምንድነው? አቢ ሱፊያን ምን ይላሉ? አን ጃቢር ብን አብዱላህ ቃለ ጃአ ሱለይክ አልገጠፋን የሚባል ሰው አንድ ቀን የጁምዓ ሰላት ረሱል ዓለይሂ ሰላቱ ወሰላም ለማሰገድ ኹጥባ እያደረጉ ሳለ ወረሱሉ ሰለላሁ ዐለይሂ ወሰለም የኽጡቡ ፈጀለሰ። ይሄ ሰውዬ የገባና ማን የሚባለው ሱለይክ አልገጠፋን የሚባል ሰው መስጂድ ገቡና ቁጭ አሉ። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን እያደረጉ ነበራን? ኹጥባ እያደረጉ ነበር። ከዛም ሲቀመጥ ፈቃለ ለሁ ያ ሱለይክ፣ አንተ ሱለይክ ሆይ ቁም ፈርካዕ ረክዓቴን፣ ቁምና ሁለት ረካዎችን ስገድ፣ ወተጀወዝ ፊሂማ፣ እነዛ ሁለት ረካዎች ቀለል አድርገህ ስገዳቸው ሳታስረዝም ማለት ነው። ثم قال ከዛም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ጃአ አሐዱኩም የውመል ጁምዓ፣ ከእናንተ አንዳችሁ የጁምዓ ቀን የመጣ የሆነ እንደሆነ ወደ መስጂድ ወልኢማሙ የኽጡቡ፣ ኢማሙ ኹጥባ እያደረገ ሳለ ፈልየርካዕ ረክዓተይኒ ወልየተጀወዝ ፊሂማ፣ ሁለት ረካዎችን ይስገድ፣ ግን እነዚህ ሁለት ረካዎችን ቀለል አድርጎ ሳያስረዝማቸው ይስገድ። ለምንድን ነው ያ ሰውዬ ቶሎ ረካዓተይኑን ሰግዶ ቁጭ ብሎ ኢማሙ የሚያስተላልፈውን ትምህርት እንዲያዳምጥ ማለት ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም የኹጥባ ወይም የጁምዓን ኹጥባ እያደረጉ ሳለ ሰውየው መስጂድ ሲገባ ኹጥባቸውን አቁመው ተነስ ስገድ ብለው መናገራቸው እንደገና ይህንን ትምህርት ማስተላለፋቸው የሚያመላክተው ምንድነው? ያ የጁምዓ ሰላት ወይም ምንድነው መስጂድ ሲገባ ሰውየው መስገድ ያለበት ሁለት ረካ ተሂየተል መስጂድ ግዴታ እንደሆነ የሚያመላክት ነው አሉ። ከፊሎቹ ደግሞ አይደለም ተሂየተል መስጂድ እንኳን ዋጅብ አይደለም አሉ። ለምን? ረሱል ዓለይሂ ሰላቱ ወሰላም ዘንዳ በተለያዩ አጋጣሚዎች ሰሃባዎች መጥተው ጠይቋቸው በእኔ ላይ ግድ የሚሆንብኝ ምንድነው ሲል አምስት ወቅት ሰላት ነው ብለው ተናግረዋል። እና አምስት ወቅት ሰላት ነው እንጂ ዋጅብ የሚሆነው ተሂየተል መስጂድ መስገድ ዋጅብ አይደለም ብለው ተናገሩ። ይህን ጊዜ ዑለማዎች ለዚህ ምላሽ ሰጡ። ምን አሉ? አይደለም ይሄ አምስት ወቅት ሰላት በየቀኑ ግድ ሆኖ የምንሰራው ሰላት ነው። ይሄ ግን ከሁኔታዎች ጋር የተያያዘ ነው። ሰውየው መስጂድ የገባ የሆነ እንደሆነ ሊቀመጥ ከዚህ ጋር የተያያዘ ነው። ይሄ ከዛ ጋር የሚለይ ነው። ረሱል ዓለይሂ ሰላቱ ወሰላም ያ ደግሞ ግድ እንደሚሆን በሌላ ሐዲስ ግልጽ አድርገው አስቀምጠዋልና ሰውየው መስጂድ ሲገባ ተሂየተል መስጂድ መስገዱ በእርሱ ላይ ግድ ነው ማለት ነው። እንደዚሁ ደግሞ ሰላተል ዒድን መስገድ ግድ ነው አሉ። ሱና ቢሆን ኖሮ ረሱል ዓለይሂ ሰላቱ ወሰላም ልክ ሌል ሰላት ሲሰግዱ አንድ ጊዜ ተራዊህን ጥለው አልሰገዱ ነበር። የዛ ቀን ለምን ሲባሉ በኡመቴ ላይ ግድ ይሆንባቸዋል ብዬ ስለምሰጋ አሉ። ግን ሰላት ምንድነው? ሱና ነው። ተራዊህ ዋጅብ አይደለም፣ ሱና ነው። ልክ እንደዛ ሁሉ ደግሞ የዒድ ሰላቶች ግድ ባይሆኑ ኖሮ በአመት አንድ ጊዜ የምንሰግደው ነው ኢድ ፈጥር ላይ፣ እንዲሁም ኢድ አድሃ ላይ ደግሞ አንዴ እንሰግደዋለን። እነዚህ ሰላቶች እኮ ግድ ባይሆኑ ኖሮ ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው ያስቀምጡ ነበር ወይ አንድ ዒድን እንኳን ያሳልፉ ነበር ግድ የሆነ ሰላቱ ዋጅብ አይደለም ብለው። ስለዚህ እነዚህ የሚያመላክት ከጊዜ ጋር የተቆራኙ ናቸው። ሁሌ የምናደርጋቸው አይደሉም፣ ግን ዋጅብ ናቸው። እነዚህ ከጊዜና ከሁኔታዎች ጋር ተያይዘው የሚመጡ ናቸው። አስባብ አላቸው፣ ምክንያቶች አሏቸው። ግልጽ ነው። ከዛ ጋር ተያይዞ የሚመጣ ነውና እነዚህ ዋጅብ ናቸው። ከዛ ከዚህ ከአምስት ወቅት ሰላት ጋር በተለየ መልኩ ሌላ ሁክም ወይም ደግሞ ፍርድ ያላቸው ናቸው ብሎ ነው እንግዲህ ዑለማዎቻችን የሚናገሩት ማለት ነው። ባረከላሁ ፊኩም። ይህንን የጁምዓ ሰላት ወይም ደግሞ ይሄ ምንድነው ተህየተል መስጂድን መስገድ ግድ ነው የሚለውን በርካታ ዑለማዎች ደግፈውታል። ከነዛ ውስጥም ኢብኑል ቀይም እንዲሁም ደግሞ ከዚሁ ውጪ ደግሞ ኢብኑ ተይሚያም የሚደግፉት ሀሳብ ነው። ሌሎች ዑለማዎች ደግሞ ይሄ ከዚህ ውጭ ነው ወይም ዋጅብ አይደለም ብለው ተናግረዋል። ነገር ግን ከመረጃ አንጻር ጠንካራ ሆኖ የምናገኘው የመጀመሪያው ግድ ነው የሚለው ይሆናል ማለት ነው። ነዓም እንግዲህ ሰላት ተህየተል መስጂድ የምንሰግደው ግን መስጂድ ስንገባ ነው እንጂ ሙሰሊያት የምንላቸው አንዳንዴ ለምሳሌ ስራ ቦታ ላይ አዛን ዙሁር ብቻ መተን የምንሰግድባቸው ቦታዎች ሊሆኑ ይችላሉ። አሊያም ደግሞ ዒድ ብቻ የምንሰግድባቸው ቦታዎች ሊሆኑ ይችላሉ። ግልጽ ነው። እንዲያውም ለምሳሌ ስቴዲየም ሰላት ይሰገዳል ዒድ ዕለት፣ ዒድ አልፈጥርና ዒድ አልአድሃ ጊዜ አይ ቦኮ የሚሰገድበት ነው ብዬ እዛ ስገባ ተህየተል መስጂድ ልሰግድ አይጠበቅብኝም። ስለዚህ መስጂድ የሆነ አምስቱ ሰላት የሚሰገድበት ቦታ ላይ ስትገባ ነው እንጂ ተህየተል መስጂድ አንድ ጊዜ ወይም ሙስሊሞች ሰብሰብ ብለው የሚሰግዱበት በአጠቃላይ እዛ ቦታ ላይ ተህየተል መስጂድ ይሰገዳል አይባልም ነው። ባረከላሁ ፊኩም። ነዓም ኢዘን ይህ ተህየተል መስጂድ የሚባለው ሰላት በእስላም ትልቅ የሆነ ቦታ ያለው ነው። ረሱል ዓለይሂ ሰላቱ ወሰላም ያንን ኹጥባ አቋርጠው ሰውየውን ስገድ ተነስና ስገድ ማለታቸው የሚያመላክተው ሰው የረሱል ዓለይሂ ሰላቱ ወሰላም የጠበቀ ስራ እንደሆነ ረሱል ዓለይሂ ሰላቱ ወሰላም አቅለው ያላዩት የሆነ ስራ እንደሆነ። ዛሬ ብዙ ሰዎች መስጂድ ይገቡና ዝም ብለው የሚሰግዱ ሰዎች አሉ። ማነው ዝም ብለው የሚቀመጡ የሆኑ ሰዎች አሉ። ይሄ ተገቢ አይደለም። የረሱል ዓለይሂ ሰላቱ ወሰላምን ነብያዊ ፈለግ ወይም ደግሞ የእሳቸውን ትምህርት ተከተል አይደለም ማለት ነው። ማንኛውም ሰው ወደ መስጂድ በሚገባበት أحبتي في الله ረክዓቴን መስገድ ይኖርበታል ማለት ነው። نعم ሰውየው የትኛውም አጋጣሚ መስጊድ የገባ የሆነ እንደሆነ እነዛን ረካዓቴኖች ሰግዶ ሲያበቃ ወደሚፈልገው ነገር ይሄዳል ነው። ግን አሁን ለምሳሌ ሰውየው መስጊድ ገባ፣ አዛን ተብሏል፣ ወደ መስጊድ ገባ። ይህ ሰውዬ የሚሰግደው ምንድን ነው? ይህ ሰውዬ የሚሰግደው ምንድን ነው? ተሕየተል መስጊድ ነው ወይስ ሱና ነው የሚሰግደው? ቀጥታ ገብቶ ሰውየው ለምሳሌ ዙሁር አዛን ተብሏል፣ ገባና የዙሁር ቀብልያን ንያ አድርጎ የሰገደ የሆነ እንደሆነ ተሕየተል መስጊድን ያብቃቀዋል። ተሕየተል መስጊድን ያብቃቀዋል። ግልጽ ነው አይደለም? ለምሳሌ ሰውየው መስጊድ ገባ፣ እንደዚሁ ደግሞ የዙሁር ሰላት እየተሰገደ ነው። ያን ሰውዬ መጀመሪያ ተሕየተል መስጊድ ሰገድ አንለው። ቀጥታ ወዴት ይገባል? ወደ ዙሁር ሰላቱ ይገባል። ቀጥታ ወደ አስር ሰላቱ ይገባል። ከኢማሙ ጋር ይቀላቀላል። ያን ማድረጉ ከተሕየተል መስጊድ ከመስገዱ ያብቃቀዋል ነው። أحبتي في الله ግልጽ ነው አይደለም? ስለዚህ ተሕየተል መስጊድን አስመልክቶ እነዚህ ቁም ነገሮች አሉና ሁላችንም ልንዘናጋ አይገባም። ትልቅ የሆነ የረሱል ዓለይሂ ሰላቱ ወሰላም ስራ ነው። ረሱል ዓለይሂ ሰላቱ ወሰላም ያውቀርሱ እንኳን ኹጥባቸውን አቋርጠው ሰውየውን ተነስ ስገድ፣ ከእናንተ አንዳችሁ ወደ መስጊድ የመጣ የሆነ እንደው ሌላው ቀርቶ እንኳን ኹጥባ እንኳን ኢማሙ እያደረገ ቢሆን ከመቀመጡ በስተፊት ረክዓተይኑን ሰግዶ ነው መቀመጥ ያለበት ሲሉ ረሱል ዓለይሂ ሰላቱ ወሰላም ግልጽ በሆነ መልኩ አስተምረዋልና ሁላችንም ልንዘናጋው የማይገባው የነቢዩ ሰለላሁ ዐለይሂ ወሰለም ስራ ነው። هذا والله أعلم وجزاكم
الله خيرا على حسن استماعكم وبارك الله فيكم، أعاننا الله وإياكم على طاعته، والسلام عليكم ورحمة الله وبركاته.